ከከተማ መውጣት፣
ወዳጅ ፍለጋ፣
ጓደኛም ማፍራት፣
አብሮ መዋል፣
አብሮ መድከም፣
አብሮ መብላት፣
አንድ ላይ።
አብረን ውለን
ጓደኛሞች ሆነናል።
በቃ እኔ እዚህ ጋር በደንብ ነው እዘረጋዋለሁ።
እንጀራ ነው የሚበላው።
Guys, guys፣
እንዴት ናችሁ? እንዴት ናችሁ?
ሰላም ዶክተር፣ እንደምን አለ?
እንዴት ነህ? ሰላም ነው?
እንደምን አለ? ሰላም ነው።
እሺ፣ ከምግብ ላይ ግን አስነሷል።
ኧረ ችግር የለውም።
እንዴት ናችሁ? ሰላም ነው?
ሰላም፣ እንዴት ነው?
ዶክተር ቆንጆ ሰዓት ነው የመጣው።
ሲበላ ድርሱን።
ሰላም ነው?
ሰላም ነው ዶክተር።
እሺ፣
እንደምን አለ?
አለን አለን።
እንብላ እንብላ።
አሪፍ ጊዜ ነው።
ቆንጆ ሰዓት ነው የመጣው።
እድለኛ ነኝ።
የሚጠጣ ነገር
የሚጠጣ ውሃ በቂ ነው።
መቼም እዚህ ውስጥ ለጤና የማይመከር ነገር የለም።
እያሰብኩኝ ነበረ።
በነገራችን ላይ ሐኪም ሲመጣ ሁሉም ይጠነቀቃል አይደል?
አዎ።
እንትን የሄዳችሁበትን ዓላማና ታሪኮች ምን አጋጠማችሁ እና ደግሞ በቃ የሆነ አለ አይደለ በደንብ መረዳት እንድችል የእናንተንም አስተሳሰብ ያጋጠማችሁን ታሪኮችን ብትነግሩኝ ደስ ይለኛል።
ሁለት ነው ዓላማችን።
ዋናው ዓላማ።
ዓላማችን ሁለት ነው። የመጀመሪያው awareness ለመፍጠር ነው አካሄዳችን የነበረው፣ ግን በጣም የሚያስደንቅ ነው። በእውነት በጣም የሚያስደንቅ ነው። እኛ ከዚህ በደንብ ለነሱ ትምህርት ለመስጠት ግንዛቤ ለመፍጠር ሄደን ግን እኛ በጣም ብዙ ነገር ተምረንና ግንዛቤን ደግሞ እነሱ እንዳላቸው አውቀን የተመለስነው። በጣም የሚገርም ነው ነው የምልህ።
ሁለተኛው ደግሞ more ደግሞ በተለያየ አካባቢ ሄደን ከኖርንበት አካባቢ ወጣ ብለን experience ን ለማየት፣ የኑሯቸውን ዘይቤ፣ አኗኗራቸውን ብዙ ነገር ለማየት ነበር የሄድነው። ካሰብነው በላይ ነው።
Share ለመደራረግ ለመቀበልና ለመስጠት ነው የሚባለው።
አዎ። ካሰብነው በላይ ነው ግን አግኝተን የመጣነው። ጠብቀን የሄድነው እና ያገኘነው literally እኔ አሁን ተለይቶብኛል።
ምን አይነት ታሪክ አጋጠመ?
ጋሽ ኦርካይዶ ይባላሉ እና ብዙ ነገር የሰሩ የኮንሶ ትልቅ አባት፣ የሚከበሩ አባት ነበሩና በቃ የነበራቸው ትህትና፣ የሚያሳዩኝ ቤተሰባዊ ፍቅር ማለት አንድ ቀን የሚያውቁኝ አይመስሉም። ቤታቸው አስገብተው ቁርስ አብሬያቸውን የበላሁት፣ እንደውም እሳቸው ብቻ የሚቀመጡበት ወንበር ላይ አጠገብ ተቀምጬ ምናምን ነበረ እና በጣም ደስ የሚሉ ማህበረሰቦቹ ራሱ ደስ የሚሉ ሰዎች ናቸው። የነበረበት ቦታ ያለበት ወይዘሩ አየሩ ምናምን በጣም ነው የሚያስደምመው። እኔ አሁን በጣም ነው የተመቸኝ። እዛ እንደ ኤረር አለ፣ ኤረር ትንሽ ሙቀት ከብዶን ነበር። ትንሽ ሳይሆን አለ አይደል ትንሽ ከበድ ያለ ሙቀት። እኔ ሙቀት አልችልም በባህሪው እና ከብዶን ነበር ሙቀት። ግን ቤትዬ ግን አልነገርሽንም እዛ ስለነበረው ነገር። አንዳችንም አልሄድንም እዛ ደግሞ።
ስላልወሰዳችሁኝ እዛ like የሶማሌ እኔ ብቻ የሄድኩበት ዋርደርዬ እኔ እንደዚህ ክፍት አድርገው የላከችኝ።
አንቺ ብቻ ነሽ የሄድሽው?
አዎ፣ ዋርደር እኔ ብቻ ነኝ የሄድኩት።
እንዴት ነበር ግን?
ዋርደር በጣም ነበረ ደስ የሚለው። አሲያ የምትባል እናት አግኝቼ ነበረ እና የአሲያ story እስካሁን ድረስ በእውነት በጣም ነው በጣም ነው የሚገርመኝ። ብታምኑም ባታምኑም የወለደችው ጫካ ውስጥ ነው፣ እራሷን ችላ፣ ሰው ኖሮ አይደለም።
የምርሽ ነው?
በእውነት እሱ አይደለም የሚገርመው part፣ Like የሴት ልጅ ጥንካሬ ከዚህ በላይ በጣም የሚገርመው part ደግሞ የክትባት እንትን ላይ ያላቸው ነገር ምንድነው የጤና ባለሙያ ጋር ተከታትላ ካልወለደች እናት የማትጠብቀው አይነት ነው እንትናቸው ግንዛቤያቸው።
ጠንካሮች ናቸው። ግንዛቤ ያላቸው።
አዎ፣ እኔ ግንዛቤ እሰጣለሁ ብዬ ነው በእኔ ቤት የሄድኩት፣ ግን የእውነት ተሰጥቶኝ ተመለስኩ።
ተሰጥቶሽ ተመለስሽ?
ሁላችንም ጋር ነው ባይዘው።
ማለት even ባለቤቷን በደንብ ነው የሚያግዛት። የዚህ ላይ ነገር ላይ ነገረችኝ አሲያ የጤና የልጆቻቸው ጤና ላይ በጣም involved ነው ባልየው ክትትሉን እንትን ይላል። ያው ልጆቹ አድገዋል የአሲያ ልጆች እና የእሷም ጓደኞች ምናምን መጥተው ቁጭ ብለን ያወራ ነው የእነሱም experience የነገሩኝን ነው። አሁን ከዛ በኋላ more ሲወልዱም ክትትል ለማድረግ ቅርብ አካባቢ ተከፍቶላቸዋል። ሌላ ጊዜ ግን የጤና facility አልነበራቸውም። ያው ኑሮ hustle ኡም ስላለ እናት ስትሆን ደግሞ የቤቱን ነገር cover 4 ሰዓት እንትን የላቸውም፣ ኤሌክትሪክ ምናምን የለም፣ እንጨት ነው ተጠቅመው የሚያያይዙ። ስለዚህ በየቀኑ ጧት ጧት 4 ሰዓት መንገድ ሄደው እንጨት ለቅመው ነው እንትን የሚሉ። ስለዚህ ነፍሰ ጡር ነኝ ዛሬ እንጨት አልለቅምም ምናምን ማለት አይቻልም። ግን ጥንካሬያቸውስ እንዲህ
በጣም
ለክትባት ያላቸው አመለካከት ከፍተኛ ነው አይደል? አሁን በዚህ sense ሳየው እንዴት ሊሆን ቻለ?
አንደኛ ያው ፕሮግራሞች ምናምን የሚያዩት አለ። ሁለተኛ ደረጃ ደግሞ እንትን ያው የራሳቸው ልጆቻቸው ሄደው ተምረው የመጡ ልጆች እና እዛው አካባቢ ያው ሩቅ ቢሆኑም facility ው ግን የሚያገለግሉ ልጆች አሉ። ስለዚህ ብዙዎቹም ደግሞ አብዛኛቸው አላማቸው ወጥተው ተምረው ተመልሰው still እዛው አገራቸው እያገለገሉ እንትን society ውን ማገዝ ነው እና አብዛኞቹም like ሌሎች ልጆችም አግኝቻለሁ ተማሪዎች like experience ኣቸውን ለማየት ያገኟቸው ኤደን፣ ሰሚራ ምናምን የሚባሉ ልጆች ነበሩ። እነሱም አላማቸው ምንድነው? ተምረው ሌላ ቦታ ሄደው የዩኒቨርሲቲ class ኣቸውን ጨርሰው still ተመልሰው እንትን ማለት ነው፣ አካባቢያቸውና ማህበረሰባቸው ማገልገል ነው። እና እኔ እንጃ ብቻ ይገርማል።
HPV ላይ ያላቸው አመለካከት ምን ያህል?
ለመቀበል በጣም ዝግጁ ናቸው ወላጆቻቸውም ልጆቹም። በጣም የተገነዘብኩት ነገር ምንድን ነው? አንደኛ እኛን expect እንደምናደርገው አይደለም፣ awareness የላቸውም ብለንም የሚሆነው አይደለም። Already እንዳልነው በድራማውም የተምረው የመጡም የራሳቸው ባለሙያዎች ምናምን ስላላቸው የተወሰነ awareness አላቸው። ለመቀበልና እንትን ለማለት በጣም እንትን ናቸው፣ ክፍት ነው፣ open ናቸው እና ያ ነገራቸው ደስ ይላል።
በነገራችን ላይ ኢትዮጵያ ውስጥ ሆነን ስለ መቄዶንያ አለማወቅ አይቻልም አይደል? ማለት መቄዶንያ የአረጋውያን መርጃ እና አንድ አባባል አላቸው፣ በጣም የምወድላቸው አባባል፣ ያው ሰው ለመርዳት ሰው መሆን በቂ ነው፣ ሰው መሆን ብቻ በቂ ነው የሚሉት ትልቅ አባባል አለ። ያንን አባባል ደግሞ በጉዟችን በጣም አይተነዋል። ማለት በገንዘብም ለመርዳት ይሁን ግንዛቤም ለመፍጠር ይሁን የተለያየም ነገር ለማድረግ ብቻ ሰው መሆን ብቻ በቂ እንደሆነ በሄድንባቸው ጉዞዎች በጣም ብዙ ነገር ነው ያየነው። ዶክተር።
ዶክተርዬ by the way ብዙ ያልነገርን ብዙ አጋጣሚዎች አሉን እና መኪና ውስጥ እየሄድን እናወራለን።
ደስ ይለኛል።
እሺ።
ለምን አንሄድም?
እንሂድ፣ አዎ መሄድ እንችላለን። በቃ።
በነገራችን ላይ አንድ ያልሰማችሁ ታሪክ አለና ልንገራችሁ ለዶክተርም ጭምር። የቆየ ታሪክ ነው፣ ልጅ እያለሁኝ ነው። ግን ስለ ማህፀን በር ካንሰር ማለት ነው። በጣም የቅርቤ የሆነ ሰው በበሽታው ተጠቅቶብኝ ነው የሚባለው እና በጣም pain ኡን አውቃለሁ። እያንዳንዱን ቀን እያንዳንዷን ሰዓት ምን አይነት ስሜት እንደሚሰማ አውቃለሁ። በጣም ከባድ ህመም ነው። እንግዲህ እኔ የ7 ዓመት ልጅ ምናምን እየነበርኩኝ ነው፣ ግን በጣም ነው የሚያስፈራ። እስካሁን እንግዲህ ልረሳው አልቻልኩም እና ያው ምንድነው በህይወትም እንትን አልተረፈችም። አዎ። እና በጣም ነው የሚከብደው። በጣም ብዙ ምን ስናገረው ምናምን እንትን አይልም።
አይ ነው ከባድ ነው በጣም። እኔ ሶማሌ ላይ ያጋጠመኝን ነገር እኔ ልንገራችሁ። አንተ ታውቃቸዋለህ አይደለ? እንትናን የሰላምን ልጆች በጣም ጨዋ ናቸው። ማለት በዛ እድሜ የቱንም ያህል ቤተሰብ በዛ ልክ ቢያስተምርህም እንደዛ መሆን መቻል በጣም ትልቅ እድለኝነት ነው ብዬ ነው የማስበው። በጣም ጨዋ ናቸው፣ ታዛዥ ናቸው፣ ይሰማሉ። እነዚህ ልጆች አድገው ነገ ላይ እንዳያቸው እናፍቃለሁ። እኔ ምን አይነት የስብዕና ደረጃ ላይ ደርሰው ምን አይነት ለሀገራቸው ለቤተሰባቸው የሚጠቅሙ ልጆች እንደሚሆኑ ማለት መገመት ይቻላል። ጥያቄም የለውም። እና ሲቀጥል ደግሞ እኔ እትዬ ሰላም ራሷ ከባለቤቷ ጋር ያላት ነገር በጣም የሚያስደንቅ ነው። ባልየው ከሷ እኩል ነው። አንዳንዴ ከሷ ቀድሞ የሚነሳበትም ጊዜ አለ እና ሱቅ የሚከፍተው እሱ ነው፣ ግቢ የሚያጸዳው እሱ ነው፣ ያ በጣም ብዙ ስራ የሚሰራው እሱ ነው።
ቤተክርስቲያን ልጆቹ የሚወስዱ
እና ይሄ በጣም እኔ ያልጠበቅኩት ነገር ነው። ይሄኛው ማለት እኛ ጋር እዚህ አዲስ አበባ ላይ አናይም ምናምን አይደለም፣ እናያለን፣ ግን ያ እዛ ቦታ ላይ እንጠብቀዋለን ይሄንን ነገር አታረገው። ኮንሶ ላይ ደግሞ ስንሄድ ብሩክ ምን አይነት ልጅ እኮ እንደሆነ የእውነት ለሴት ልጅ ያለው ክብር የእውነት ከምሬ ነው የምልህ። ከእሱ ጋር አብሬ በቆየሁባቸው ሰዓቶች የተገነዘብኩት ነገር ለሴት ልጅ ያለው ክብር በጣም የሚያስደንቅ ነው። ለሰው ልጅ ያለው ክብር በጣም የሚያስደንቅ ነው። የሚሰራው ስራ ከእኛ እዚህ ማለት አሁን እኛ ስራ እንሰራለን እንላለን አይደለ? እሱ በዛ እድሜው የሚሰራው ስራ በጣም ብዙ ነው። ቤተሰብ ከማገዝ፣ ራሱን ብቁ ከማድረግ፣ ማጥናት፣ እህቱን ከማስጠናቱም አልፎ የሚሰራቸው ስራ በጣም ብዙ ናቸው። ሌላው skateboard በጣም ያስደነቀኝ ነገር።
አዎ አይቻለሁ። እዛ ሄደናል አብረን።
በጣም ነው የደነቀኝ። ተሰርቶላቸዋል።
እኔ ራሱ አይቻለሁ።
Skateboard የሚጫወቱበት ቦታ ተሰርቶላቸዋል።
እዛ ኮንሶ ደቡብ።
አዎ ኮንሶ ላይ ተሰርቶላቸዋል።
ኮንሶ ውስጥ
እዚህ እንትን ያለው አይደለም ምንድነው ሜክሲኮ የት ነበረ?
እዚህ ብስራተ ገብርኤል አለ፣
ብስራተ ገብርኤል አላየሁትኝም።
እኔም አይቼ አላውቅም።
ሌላም ቦታ አለ፣ indoor አለ።
በጣም ነው የሚያምረው።
ግን እዛ ጭራሽ
ማማር ብቻ አይደለም። በነገራችን ላይ ስለማማሩ አይደለም ላወራልህ የፈለኩት፣ እንዴት skate እንደሚያደርግ አይተኸዋል? እኔ አፈርኩ።
አዎ።
እኔ እኮ አልችልም።
የከተማ ልጅ ያላውቅም።
እየተነሳው እየፈረጥኩኝ ማለት ነው። እየተነሳው አለማመደኝ፣ by the way አለማምዶኛል። Keyboard ይጫወታል።
ኧረ እባክህ
የእውነት ከምሬ ነው የምልህ፣ በጣም ነው የሚጫወት፣ ጎበዝ ነው በደንብ።
ዘርፈ ብዙ ሙያ ነው ያለው።
አዎ እኔ እንደውም እከትፋለሁ keyboard ምናምን ብዬ የተወሰነ እንትን ብዬ ነበር፣ አንጅቤ ነበረ። እሱ የተወሰነ ሲያንጎራጉርልኝ እንዴት ነው ታዲያ ትጫወታለህ ምናምን ሲለኝ አይ እኔ እኮ እናንተ እንድትጫወት ልገፋፋ ብዬ ነው አልኩት። እና በጣም ደስ ይላል። ይሄ ያልጠበቅከው ነገር ነው። አብዛኞቹ ነገሮችን ተምረው ያመጡት አይደለም። By the way role model አላቸው። By the way ሶማሌም ሆነ ኮንሶ ላይ role model አላቸው ሁሉም ማለት ነው። ቤተሰቦቻቸው ደስ የሚል አመለካከትና ስብዕናን በልጆቻቸው ውስጥ ይቀርጻሉ እና ያንን ነገር ልጆቻቸው ላይ በደንብ አይተነዋል። ያንን እና ያልጠበቅ
የኤደንም እንደዚሁ ናት። እራሷ ችፕስ እየጠበሰች ነው ቤተሰቧን የምታስተዳድረው። እናትየውም ስራ የላትም፣ ታናሽ እናቷም support ደግሞ እድሜዋ 16 ዓመቷ ነው። ከእድሜያቸው የማይጠበቅ ነገር የሚሰሩት ነገር በጣም ነው ማለት እኔ አሁን ራሴን በጣም humble እንደሆን ያደረገችኝ።
የሚገርመኝ ነገር ምን እንደሆነ ታውቃላችሁ? ኢትዮጵያ ውስጥ የተለያየ ማህበረሰብ የተለያየ ውበትን የሚያደንቅበት መንገድ አለ። ብዙ ነገር ያጋጥመኛል። አንዳንድ ቦታ ላይ አለባበሳቸውን ወይም ደግሞ ጸባያቸውን እንደ ውበት ያዩታል። ለጋብቻ መስፈርት ሆኖ ይቀርባል። አንዳንድ ቦታ ደግሞ የስራ ዘርፍ ወይም ደግሞ ያላቸው ቦታ ያላቸው ከብቶች አንዳንድ ጊዜ እንደ ውበት ይጠቀሙበታል። ምን አጋጠማችሁ ከዚያ ጋር?
እኔ ጊዶሌ አጋጥሞኝ ነበረ። የሄድኩበት ከተማ ጊዶሌ ይባል ነበረ። የ14 አመት ልጅ ናት ያጋጠመችኝ የነበረው እና በጣም ጠንካራ ናት። የቀን ውሏ የምትጀምረው ከሌሊቱ 10 ሰዓት ጀምሮ ነው ውሃ በመቅዳት። እና እዛ አካባቢ ስራ የማይሰራ ሰው ብዙም እንትን አይደለም፣ ሲጀመርም አይኖርም። በቃ እኩዮቿ በሙሉ ስራ ላይ ናቸው የምታገኛቸው። Even አንድ የ20 ሊትር ጄሪካን ተሸክማ ነው ውሃ ቀድታ የምትመጣው እና የምትቀዳበት ጆግ ራሱ ባዶ ነው አይመለስም። ያ ሁሉ ርቀት መንገድ ሄዳ ጆጉ ራሱ ውሃ ይዛ ነው፣ በዚህ 20 ሊትር ይዛ ድጋሜ በእጇ ደግሞ በጆጓ ውሃ ይዛ ይሄ እንዳይባክን ለምንድን ነው ምናምን ብዬ እንኳን ስጠይቃት አይ ይሄ ለምን ይባክናል ምናምን ነው። እና ምንም አይነት ይሄ ምናልባት ለቁርስና ለምሳ የምትቀመጥበት ሰዓት ነው እንጂ የሚኖራት በአጠቃላይ ስራ ላይ ነው።
ጠንካራ ሰራተኛ።
በጣም ጠንካራ ሰራተኛ ነች።
ማለት ፈልጋው ነው አይደለ ይህን ነገር የምትሰራው ነው ወይስ ጫና ሆኖባት ነው?
አንደኛ ጫና ነው፣ የቤተሰብ ጫና ነው። አባቷ በህይወት የለም። ከዛ ደግሞ እናቷ ደግሞ ጨካ የሚባል መጠጥ ነው የሚሸጡት። እሱን በመስራት ላይ ያለች ነው ወድቃ paralyzed ናት። እና በጣም የሚገርመው ልጅ ናት በጣም እና ከእሷ በታች ደግሞ ሶስት ልጆች አሉ። እነሱን እሷ ናት የምታስተዳድራቸው። እናቷን እሷ ናት የምታስተዳድራት። እና በቃ እሰራለሁ እኔ በቃ ሰርቼ አሁን ምንድነው አላማሽ ምናምን ስላት እራሱ ይሄን ሰርቼ በቃ ትልቅ አድርጌ እናቴ ደስተኛ ከዚህ በላይ ማለት ያ እንደ ትንሽ ድርጅት ነው ለእሷ እና ከፍ አድርጌው ከዚህ በላይ መስራት ነው የምፈልገው ነው። Even ከዛ ደግሞ ትምህርትም አለ እና ይሄ በጣም ደስ የሚል በጣም ምስጋና የተሞላበት
በጣም ደስ የሚል
ስለዚህ ስራቸው ውበታቸው ነው ማለት ነው።
ጥንካሬ ነው።
ጠንካራ
አዎ፣ ስራቸው
እዛ
ሰራተኛ
ውበት ነው።
አካባቢ ጋሽ ኦርካይዶም ነግረውኛል።
በስራ ጥንካሬያቸው።
እኔ እዛ አካባቢ የውበት መገለጫው አንድ ኮንሶ ሲነግሩኝ ጋሽ ኦርካይዶ ስራ ወዳድ ሴቶች ማለት ስራን በደንብ የሚሰሩ ሴቶች ናቸው አንድ የውበት መገለጫ ተብለው የሚታሰቡት።
በነገራችን ላይ በጣም ደስ የሚል experience ነው ያሳለፋችሁት። እውነት ለመናገር ይህንን experience በዚህ እድሜያችሁ ለማግኘታችሁ ሁልጊዜ የምታወሩት ነገር ነው የሚሆነው። Life ውስጥ እንደዚህ አይነት ነገር ሲቀመጥ ሁልጊዜ አይጠፋም። ከጓደኞች ጋር ታወራዋለህ። በደበረ ጊዜ ከማታውቀው ሰው ጋርም ለመግባባት የኛው ታሪክ ልትጠቀሙ ትችላለህ እና ረጅም ጊዜ የሚቀር experience በመሆኑ አስቀናችሁኝ። በጣም ደስ የሚል ነገር ነው። ያ ትልቅ ትምህርት እውነት ለመናገር ከእናንተም ካየሁትም የባህል የከነገራችሁኝም የባህል ሂደቶች ትልቅ ነገር እኔም ተምሬያለሁ። ህብረተሰቡም በዚሁ አጋጣሚ እንደሚማር ተስፋ አደርጋለሁ እና I think የሚቀጥለውን ጨዋታችን ደግሞ ወርደን እንቀጥላለን መሰለኝ።
ከመኪና ወርደን
ትንሽ ሙቀት
ረጅም ጊዜ ቆየን መኪና ውስጥ፣ ሙቀቱም ራሱ እያየሁት ነበር። ቆይታችን በነገራችን ላይ በጣም አሪፍ ነበረ።
ቆንጆ ነበር አይደለ? ከጠዋት ጀምሮ አዎ፣ እንደጠበቅኩት አግኝቼዋለሁ።
እንደጠበቅኩ አገኘው።
ከእናንተም ጋር ያለኝ ውሎ በጣም ደስ የሚል ነገር ነበረ። ብዙ ነገር ተምሬበታለሁ። በመጨረሻም ደግሞ በ campfire መለያየታችን ሞቅ ደመቅ ብለን ነው የምንለያየው አይደለ? የውስጥ ውስጣችንን አውርተን ቁም ነገር አስጨብጠን ነው የምንለያየው። ምን emotional ነገር አጋጠመ ወይም ስሜታዊ የሚያደርግ ነገር ምን አጋጠመ? አንድ የሰማሁት ነገር አለ።
Emotional የሚያደርግ ነገር
ደብዳቤ አልተላከልም?
ዶክተር እኔ ሰምተህ ነው ማነው ዶክተር?
የሰላም ልጆች ይሰየናል። ወደ ስራ። ቆይ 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 መጀመሪያ ቆይ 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 አንድ ጊዜ አንድ ጊዜ ቆይ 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 በነገራችን አንድ ጊዜ ሞቅ ያለ ነገር ነው አይደለ የምናገኘው ከዚህ አይደለ? አዎ፣ ስሜታዊ ነገር ምን እሳቱን አንለኩስም። ሞቅ ብለን አይደለ? በብርድ ሳይሆን አዎ፣ ሞቅ አድርገን አይደል?
ዶክተር ለአንዴ ለዶክተር አንዴ ደብዳቤ ለሁላችሁም ዮሐንስ፣ ውዳሴ፣ ህሌና፣ ዞላ፣ ኬቢ፣ ኤቢ፣ በሴ፣ ሙሴ እና ሰይፈ፣ ያሬድ እና አቤኔዘር
Production ኦች እንዳለ ሰዎች
ሁሉንም የዋ ሁሉ አዎ። ከዛ እንወዳችኋለን። በተረፈ እግዚአብሔር በሰላም ወደ ሀገራችሁ ያስገባችሁ። እንወዳችኋለን። ሁላችሁንም በሰላም ወደ የቤታችሁ ገብታችሁ እግዚአብሔር ከፈቀደ ሁላችሁንም አንድ ቀን እንደምንገናኝ ተስፋ እናደርጋለን። ከዛ የእውነት አዎ።
ይሄ የ4 ዓመት ልጅ ነው የጻፈው።
በእውነት ለእኔ ደግሞ ግጥም ልከውልኛል። ማለት አሁን ያልከው ልጅ የ4 ዓመት ልጅ ይሄን ግጥም ሰማው እንግዲህ የታለ ዛሬን እየሸሸ ይላል የግጥማቸው ርዕስ ራሱ አስቢ፣ ርዕሱ ራሱ እውነት ዛሬን እየሸሸ መስራት እየቻለ በትኩስ ጉልበቱ በጉብዝናው ዘመን በወጣትነቱ ኃይል ችሎታውን አባክኖ አስንፎ በእጅ ያለውን ጊዜ በዋዛ አሳልፎ ትናንት ያልሰራውን ሰው በራሱ ለግሞ ዛሬን እየሸሸ ሲቆጥር ለከርሞ ከእጅ ካመለጠ ከመዳፍ ከወጣ ጊዜ ላይመለስ የሄደው ላይመጣ አካል እየዛለ ፊት እየገረጣ ሰውነት ሲደክም እጅ እግር እርጅና ሲመጣ ከመሸ በኋላ ወራቱ ካለፈ በህሊና ጸጸት እየተገረፈ ወይኔን እያዜመ በነበር አባዜ አሻግሮ ያየዋል
ያንን ጣፋጭ ጊዜ።
ያንን ጣፋጭ ጊዜ።
አንዴ በእውነት በእውነት ለዚህ ልጅ
እግዚአብሔር።
እውነት ለመናገር እናንተን ለማወያየት መጥቼ እኔም አዲስ ጓደኛ ነው ያገኘሁት።
እኛም ስላገኘን በጣም አዎ።
እንደነገረን ነው social media ላይ ነበር የምንከታተል እና ቀለል ብለን የቀረብከው በጣም ቆንጆ ውሎ እንድንውል ያንተን ማስተዋወቅ አለበት እና ከልብ በእውነት እናመሰግናለን።
አመሰግናችኋለሁ።
ደማማይ ተይ ደማም ተይ ደማም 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 ደማማይ ተይ በሏት ያችን ሰው ደማም ደማም ደማማይ ይቅርባት መኳኳል ደማም ደማም ደማማይ ይቅርባት መኳኳል ደማም ደማም ደማማይ ያችን መሳይ ቆንጆ ደማም ደማም ደማማይ አይኔ በዛባታል ደማም ደማም ደማማይ አይኔ በዛባታል ደማም ደማም ደማማይ መልካም ሰረገላ ደማም ደማም ደማማይ ሳለላት ለመንገድ ደማም ደማም ደማማይ ሳለላት ከመንገድ ደማም ደማም ደማማይ።